الحديث الثاني
الحديث الثاني
بيان مراتب الدين.
بيان مراتب الدين.
الإسلام والإيمان والإحسان.
الإسلام والإيمان والإحسان.
عن عمر رضي الله عنه أيضا
عن عمر رضي الله عنه أيضا
قال: بينما نحن عند رسول الله صلى الله عليه وسلم بينما نحن عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب، رجل شديد بياض الثياب، شديد سواد الشعر، لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم
حتى جلس إلى النبي صلى الله عليه وسلم
فأسند ركبتيه إلى ركبتيه
فأسند ركبتيه إلى ركبتيه
ووضع كفيه على فخذيه
ووضع كفيه على فخذيه
وقال: يا محمد
وقال: يا محمد
أخبرني عن الإسلام.
أخبرني عن الإسلام.
فقال رسول الله صلى الله عليه وسلم:
فقال رسول الله صلى الله عليه وسلم: الإسلام
الإسلام أن تشهد أن لا إله إلا الله
أن تشهد أن لا إله إلا الله
وأن محمدا رسول الله
وأن محمدا رسول الله
وتقيم الصلاة
وتقيم الصلاة
وتؤتي الزكاة
وتؤتي الزكاة
وتصوم رمضان
وتصوم رمضان
وتحج البيت
وتحج البيت
إن استطعت إليه سبيلا.
إن استطعت إليه سبيلا.
قال: صدقت.
قال: صدقت.
فعجبنا له
فعجبنا له
يسأله ويصدقه.
يسأله ويصدقه.
قال: فأخبرني عن الإيمان.
قال: أخبرني عن الإيمان.
قال: أن تؤمن بالله
قال: أن تؤمن بالله
وملائكته
وملائكته وكتبه ورسله
وكتبه ورسله واليوم الآخر
واليوم الآخر
وتؤمن بالقدر
وتؤمن بالقدر
خيره وشره.
خيره وشره.
قال: صدقت.
قال: صدقت.
እሺ፣ እዚህ እናቆምና ይሄን አሁን እስካሁን ያልነውን አብረን ትርጉሙን ከተመለከትን በኋላ እንደገና ደግሞ ካቆምንበት ጀምረን ደግሞ አብረን እንላለን። እሺ፣ እንዳይበዛባችሁ ማለት ነው። አሁን አብረን ያልነውን እንተረጉማለን። እሺ፣ በጥሞና አድምጡ። ነገ ጥያቄ ስላለው ጥያቄው ሂፍዝ ብቻ እኮ አይደለም፣ ትርጉሙን ትጠየቃላችሁ። እሺ፣ ይሄ ማለት ምንድነው ትባላላችሁ። ስለዚህ በደንብ አድምጡ አሁን። እሺ ጎበዝ። እንግዲህ አርእሱ የሚለው ምንድነው? መጀመሪያ الحديث الثاني ሁለተኛው ሐዲስ ማለት ነው። የትናንት አንደኛ ሐዲስ አየን አይደል? አሁን ደግሞ ሁለተኛ ሐዲሳችን ነው። እሱም بيان ማብራሪያ ወይም ግልጽ ማድረጊያ مراتب الدين የዲን ደረጃዎች። ዲን ማለት ሃይማኖት ማለት ነው። የኛ ሃይማኖታችን ደረጃዎች ውስጥ ላይ የሚይዛቸው ደረጃዎች አሉት። ስለነሱ እነማን ናቸው? አንደኛ الإسلام እስልምና ነው። ሁለተኛ الإيمان ኢማን ነው። ሶስተኛ ደግሞ الإحسان ኢሕሳን ነው ማለት ነው። ሁሉንም እንመለከታለን። عن عمر رضي الله عنه ከዑመር ነው የተያዘው። ዑመር ማን ነበር? አውርተናል። ስለ ዑመር አውርተን ነበር።
አውርተናል ትናንት። ማን ነበር ዑመር? ስለ ዑመር እስኪ የምታስታውሱትን። አቢ ሐፍስ ነው አይደል? የሐፍስ ምን ማለት ነው? የሐፍስ አባት ማለት። ሐፍሳ የማን ባልተቤት ነች? የረሱል ባልተቤት ነች አይደል እንዴ? አዎ። አቢ ሐፍስ የማን መሪ ነበር? የሙእሚኖች መሪ ነበር አይደል እንዴ? አሚሩል ሙእሚኒን ነበር አይደል እንዴ? ጎበዝ ጎበዝ ጎበዞች። መሪ የሆነው ረሱል ከሞቱ በኋላ ነው አይደለም አይደል? ረሱል ከሞቱ በኋላ ማን ነበሩ መሪ? አቡበክር አስሲዲቅ አይደል? ማሻአላህ። አቡበክር አስሲዲቅ ሲሞቱሳ ዑመር ኢብኑ አልኸጣብ። ስለዚህ ሐዲሱን ማን ያወራው አሁን? ትናንትም እሳቸው ዛሬም እሳቸው ሆኑ ማለት ነው። አጂብ እኮ ነው። አይደን በድጋሚ ማለት ነው። አይደን ማለት ትናንት ልክ እሳቸው እንደዘገቡት አሁንም አይደን በድጋሚ ዑመር ናቸው የዘገቡት። ቃል እንዲህ አሉ ዑመር፣ በይነማ ነሕኑ እኛ እኮ ባለንበት ሰዓት ዒንደ ረሱልላሂ ሰለላሁ ዐለይሂ ወሰለም ከረሱል ዘንድ ማለት ነው፣ ከረሱል ጋር ማለት ነው። በይነማ ነሕኑ እኛ ባለንበት ዒንደ ረሱልላህ ከረሱል ጋር ዛተ የውሚን የሆነ ቀን እንግዲህ እንደሚታወቀው በድሮ ጊዜ ፎቅ የለም አይደል? በድሮ ጊዜ አስፋልት የለም አይደል? በድሮ ጊዜ መኪና የለም፣ plane የለም አይደል? በቃ ሜዳ ላይ ማለት ነው። ዝም ብሎ አፈር ላይ ማለት ቁጭ ብለን ባለንበት ሰዓት ፎቅ በሌለበት አስፋልት በሌለበት ሰው ከሌላ ሀገር ሲመጣ ሲደርስ ሌላ ሀገር ላይ ቁሽሽ ብሎ ነው የሚደርሰው። ለምን? በመኪና አይደለም የሚኬደው፣ ወይ በፈረስ ነው ወይ በግመል ነው ወይ በእግር ነው። ያቆሽሻል። በረሃ ነው። በዛ ላይ አቧራ ነው። በዛ ላይ ንፋስ አለ። አቧራው እንዲያመጣብሃል፣ እዚህ ጋር ያደርግብሃል። ፀጉሩ አቧራ በአቧራ ይሆናል። አይሻልም? እና ታዲያ እኛ ቁጭ ብለን ባለንበት ሰዓት ዛተ የውሚ የሚለው ምን አልኩኝ? የሆነ ቀን ገባችሁ አይደል? አንድ ቀን የሆነ ቀን ማለት ነው። የሆነ ቀን እኮ እንዲህ እንዲህ አድርገን ትላላችሁ እናንተ። ይሄም እንደዛ ነው። የሆነ ቀን ረሱል ጋር ተቀምጠን ባለንበት ሰዓት አለ የዚህ ሰዓት ተቀምጠን ባለንበት ሰዓት ጠለዐ ዐለይና በእኛ ላይ መጣ፣ ወደኛ መጣ። ምንድን ነው የመጣው? ወደኛ መጣ አለ ሰሐቢ ዑመር። ማን የመጣው? ረጁሉን አንድ ወንድ የሆነ ሰው መጣ። ሴት አይደለች፣ ወንድ የሆነ ሰው መጣ። ምን አይነት ሰው ነው? ሸዲዱ በያድ ثياب የልብሱ መንጻት በጣም የበረታ የሆነ፣ ሸዲድ በጣም የበረታ የሆነ፣ በያድ ንጻቱ፣ الثياب የልብሱ ንጻት በጣም ብርቱ የሆነ። ምን ማለት ነው? የለበሰው ልብስ ነጭ ነው ማለት ነው። አቧራ አልነካት። ቅድም እንዳልኳችሁ ምን ብያችኋለሁ? በዛን ጊዜ ከአንድ ሀገር ወደ አንድ ሀገር የሚጓዝ ሰው አቧራ አቧራ ይሆናል ብያችኋለሁ። እግሩ ይቆሽሻል፣ ልብሱ ይቆሽሻል። በተለይ ነጭ ልብስ ከለበሰ። ይሄ ሰው ግን ልብሱ ምንድነው? ነጭ ነው፣ ምንም አልነካው። ምን አይነት ሰው ነው? የት መጥቶ ነው? ሸዲዱ በጣም የበረታ ነው። ሰዋዲ ጥቁረቱ፣ አሸዕሪ የፀጉሩ ጥቁረት። ፀጉር የሚወደደው ምን ሲሆን ነው? ጥቁር ሲሆን አይደል እንዴ? እናንተ ብዙም አይገባችሁ ይሆናል፣ ሴቶች ግን ያውቁታል አይደል እንዴ? የሚወደደው ምንድነው? ጥቁር ሲሆን እኮ። ጥቁር ሲሆን ፀጉር ይወደዳል። ሽሮ color ፀጉር አሁን ብትይዝ አንተ የሆነ አለ አይደል የእንስሶች ፀጉር እነሱ ጋር ይመሳሰላል አይደል? ስለዚህ ፀጉር ጥቁር ሲሆን ደስ ይላል። እሱም ፀጉሩ ጥቁር ነበር። ይሄ ማለት ምን ማለት ነው? መንገድ ሲጓዝ ንፋስ አለ ብለን አይደል እንዴ? አቧራ አለ ብለን አይደል እንዴ? ፀጉሩን አላበላሸበትም ማለት ነው። ይሄ ማለት ይሄ ሰው መንገደኛ አይደለም ማለት ነው። ከመንገድ አልመጣም ማለት ነው። አሃ ስለዚህ ሰሃቦች እነ ዑመር ረሱል አለይሂ ሰላቱ ወሰለም ያውቁታል ማለት ነው ልንል ነበር አይደል እንዴ? ግን ምን አሉ አስከትለው? ላ ዩራ ዐለይሂ አሰሩ ሰፈር ወላ የዕሪፉሁ ሚና አሐድ፣ በሱ ላይ የመንገድ ምልክትም አይታይበትም ከኛ መካከል አንድ ሰው የማያውቀውም አሉ። እነሱ ካላወቁት መንገደኛም ካልሆነ ታዲያ ማን ነው? ይላችኋል። ነጭ ልብስ ለብሶ ፀጉሩ ጥቁር ነው። ላ ዩራ አይታይም በሱ ላይ፣ ዐለይሂ በሱ ላይ አሰሩ ሰፈር የመንገድ ምልክት። መንገደኛ ሲሆን አንድ ሰው ጫማው ይቆሽሻል አይደል? ወይ ልብሱ ይቆሽሻል ወይ ይደክመዋል የሆነ ነገር። እሱ ጋር ግን ምንም የመንገድ ምልክት የለበትም፣ አይታይበትም ነበር። አዛ ከቤቱ ወጥቶ ነው እንዳንል ደግሞ ላ يعرفه أحد منا ከኛ መካከል ማንም አያውቀውም።
ማንም ያውቀው ሰው የለም። ከዛስ መጥቶ ምን አለ ይሄ ሰው? ማን ነው ይሄ ሰው? ይሄ ሰው ማንነቱ መጨረሻ ላይ ነው የሚናገሩት እንዴት እንደሆነ ይሄ ነገር የተከሰተው። ግን መጥቶ ምን እንዳደረገ መጀመሪያ እንመልከት። መጥቶ ለምን ዓላማ እንደመጣ እንመልከት። ሐታ ጀለሰ ተቀመጠ፣ እስኪቀመጥ ድረስ መጣ ማለት ነው። ሐታ ጀለሰ እስኪቀመጥ ድረስ ኢለ ነብይ ሰለላሁ ዐለይሂ ወሰለም፣ ኢለ ነብይ ሰለላሁ ዐለይሂ ወሰለም። አዎ ሰለዋት እያወረዳችሁ እሺ። ከዛስ ወደ ረሱል መጣና ፈአስነደ ሩክበተይሂ ሁለት ጉልበቶቹን አስጠጋ። ፈአስነደ ምን አልኩኝ? አስጠጋ አይደል? ሁለት ጉልበቶቹን አስጠጋ። ወዴት ነው ያስጠጋው? ኢላ ሩክበተይሂ ወደ ረሱል ጉልበት። ረሱል እዚህ ቁጭ ብለው ነበር። እሱ ከረሱል ፊት ለፊት ሂዶ ጉልበቱን አስጠጋ። ቁጭ አለ ማለት ነው። ቁጭ ብሎ በጉልበቱ straight ረሱልን አደረገ። ወወضع አስቀመጠ። ወወضع ምን አልኩኝ? አስቀመጠ። ወወضع ምን አልኩኝ? አስቀመጠ። ከፈይሂ ሁለት መዳፎች። ስንት መዳፍ ነው ያለን እኛ? ሁለት አይደል? አዎ፣ አንድ ይሄ ነው። አንድ ደግሞ ይሄ ምን ይባላል?
ቀኝ ቀኝ
ይሄ ቀኝ ነው። ይሄ የሚን ነው። እሺ፣ ይሄ የሚን ነው እንጂ ቀኝ አይደለም። እሺ፣ ይሄ የሚን ነው። እሺ፣ ይሄ ደግሞ ምንድነው? የሳር ወይ ሽማል ይቻላል። አዎ፣ እኛ እያወራን ያለው በምንድን ነው? በአረበኛ ነው አይደል? እኛ እዚህ አማርኛ አንፈልግም። እሺ፣ ይሄ ቀኝ፣ ይሄ ግራ፣ ይሄ የሚን፣ ይሄ ሽማል። ሁለቱንም ተመልከቱ። ሁለቱንም እጁን በጉልበቱ ላይ እንዲያስቀምጠ ማን ያስቀመጠው? የመጣው ሰው ነው። የመጣው ሰው ሁለት መዳፎቹን ጭኑ ላይ ያስቀምጠ ብቻ አለ ማለት ነው። አንተ ኡስታዝ ጋር መጥተህ ስትቀራ አቅራኝ ኡስታዝ አቅራኝ አቅራኝ እንጂ እያልክ አይደለም አይደል? መሆን ያለበት እንዴት ነው? እጅህን እዚች አድርገህ ልቅራ ኡስታዝ ነው የሚባለው። አያችሁ አደብ ስነ ስርዓት። እሱ እንዴት ነው የተቀመጠው? እንደዚህ ብቻ ነው። ሁለት መዳፎችን ሁለት ጭኖቹ ጋር አስቀመጠ። እሺ፣ ወወضع كفيه على فخذيه። ፈኺዝ ማለት ምንድነው አለን? ታፋ ወይንም ጭንች ማለት ነው። ወቃለ ከዚያም በኋላ አለ እንዲህ ከተቀመጠ በኋላ ያ ሙሐመድ አለ። እንዴ ያ ረሱላላህ አላለም፣ ያ ነብይላህ አላለም። ምንድነው ያለው? ያ ሙሐመድ አለ። እንግዲህ ረሱልን ፊት ለፊት ያ ሙሐመድ ማለት ክልክል ነው። አላህ የሰጣቸው መልካም መጠሪያ አለ አይደል? ምንድነው እሱ? ነብይ ነው አይደል? ረሱል ያ ረሱላላህ ያ ነብይላህ ነው የሚባለው። እሱ ምን አለ? ያ ሙሐመድ አለ። አጅብ እኮ ነው። አኽቢርኒ አኒል ኢስላም አላቸው። ስለ እስልምና ንገረኝ። አኽቢርኒ ንገረኝ፣ አኒል ኢስላም ስለ እስልምና። ስለዚህ ለምንድን ነው ይሄ ሰው የመጣው? ሊማር ነው ማለት ሊጠይቅ ነው ማለት ነው። ያቻረ ለመማር ፈልጎ ነው የመጣው። ፈቃለ ረሱልም አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉት ረሱል? አልኢስላሙ እስልምና ብሎ ማለት አን ተሽሃደ አን ላ ኢላሃ ኢላላህ፣ አን ተሽሃደ ልትመሰክር ነው፣ አን ላ ኢላሃ በእውነት የሚመለክ ጌታ የለም ብለህ፣ ኢላላህ ከአላህ ውጭ። ገብቷችኋል አይደል? በእውነት የሚመለክ ከማን ውጭ የለም አለን? ከማን ውጭ የለም ነው ያልነው? ከአላህ ውጭ የለም። ወአነ ሙሐመደን ሙሐመድን ረሱሉላህ የአላህ መልእክተኛ መሆኑን ልትመሰክር ነው። አንደኛው ይሄ ነው። أن تشهد أن لا إله إلا الله وأن محمدا رسول الله፣ ይሄ ልትመሰክር ነው። ሁለተኛ وتقيم الصلاة ሶላትን ልትሰግድ ነው። وتقيم الصلاة ሶላትን ልታቆም ነው እንዳትል፣ ሶላት ይቆማል ይሰገዳል እንጂ ይቆማል እንዴ? ሶላት ማቆም ማለት በአረበኛ ደረጃ ሲሆን መስገድ ማለት ነበር። ግን በአማርኛችን ሲሆንስ ሶላት አቆመ እኮ ከተባለ አይ ሶላት አቆመ እኮ በቃ እሱ ከተባለ ተበላሸ ማለት ነው አይደል? ስለዚህ ሶላት መስገድ፣ ሶላት መስገድ ሁለተኛው ነው። ሶላት ያልሰገደ ሰው የኢስላም ማዕዘን ነው እየቆጠርን ያለ ነው። ለምሳሌ አሁን አሽሃዱ አን ላ ኢላሃ ኢለላህ አነ ሙሐመድ ረሱሉላህ ያላለ ሰው ምን አይደለም? ሙስሊም አይደለም አይደል? ስለዚህ ሶላት ያልሰገደ ሰው ምን አይደለም? ሙስሊም አይደለም። ነገ ጀሃነም ውስጥ ይቀጣል ማለት ነው። ህፃን ቢሆንም ልጅ ቢሆንም ሶላት መስገድ አለበት አይደል? አዎ። ከህፃንነቱ ሶላት ያልሰገደ ሰው ትልቅ ሲሆንም አይሰግድም። እኔ ሳድግ ነው፣ እኔ 15 ዓመት ሲሞላኝ በቃ ግዴታ ሲሆንብኝ ነው የምሰግደው፣ አሁን አልሰግድም ያለ ሰው 15 ዓመት ሲሞላውም አይሰግድም። ለምን? ሶላት መጀመሪያ ህፃን እያለ ካልተለማመደ በኋላ ይከብደዋል። እያንዳንዱን አምስት አውቃት ሶላት ጠብቆ መስገድ ተራራ ማንሳት ያክል ነው የሚከብደው። በቃ አይችልም፣ ከብዷል። ሸይጣን በዛ ላይ አለ፣ በዛ ላይ ዱንያ አለ፣ በዛ ላይ ትምህርት አለ፣ በዛ ላይ ምን አለ ምን አለ። ስለዚህ ካሁን ነው ህፃን ጀምሮ ሶላት ይሰግዳል፣ ይለምደዋል። በኋላ ላይ 15 16 ዓመት ትልቅ ሲሆን ለምዶበት ይቀጥላል በዛ። ስለዚህ ሶላትን መስገድ ሁለተኛው ነው። ሶስተኛው ወቱእቲየ الزكاة ዘካን ማውጣት፣ ዘካን ልታወጣ ነው አሉት። ዘካ ማለት በአመት አንድ ጊዜ የሚሰጥ ነው። ለምሳሌ አንድ ሰው 100,000 ብር ካለው 100,000 ብር ካለው 100,000 ብር ለ10 ያካፍላል። ስንት ይመጣል? 100,000 ብር ለ10 ሲካፈል ስንት ይመጣል? 100 ለ10 ስንት ይከፈል? ስንት ይላል? 10,000 አይደል? 100,000 ለ10 ሲካፈል 10,000 ይሆናል አይደል? 100ን በ10 ስታካፍሉት 10 ነው የሚሆነው አይደል? 100,000 ደግሞ ለ10 ስታካፍሉት ስንት ይሆናል? 10,000። 10,000 ለአራት ታካፍሉት ደግሞ 10,000 ለአራት 2,500። ስለዚህ ሰውየው 100,000 ብር ካለው ስንት ብር ነው ዘካ የሚያወጣው? 2,500። ያለውን ገንዘብ ለ10 ያካፍልና ያገኛትን ደግሞ ለአራት አካፍሏት እንደገና ያገኛትን ያወጣል ማለት ነው። 100,000 ለ10 አካፈልን 10,000 አገኘን። 10,000 ለአራት አካፈልን 2,500 አገኘን አይደል? እሷን እናወጣለን ማለት ነው። ይሄ ምን ይባላል? ዘካ ይባላል። በአማርኛ ምጽዋት ይባላል። ምጽዋት፣ ምጽዋትን መመጽወት ማለት ነው፣ መስጠት ማለት ነው። ዘካ በአመት አንዴ ብቻ ነው ግዴታ የሚሆነው። ወተሱሙ ረመዳን፣ ረመዳንን ልትጾም ነው። ወተሱመ ረመዳን፣ ረመዳንን ልትጾም ነው አሉት። ረመዳን በአመት ስንት ጊዜ ነው የሚመጣው? በአመት ስንት ጊዜ? አንድ ጊዜ ይመጣል አይደል? ስንት ቀን እንጾማለን? 30 ቀን አይደል እንዴ? አንዳንዴ 21 29ም ሊሆን ይችላል አይደል? አዎ፣ ይሄ እንደ አጋጣሚ ሊሆን ይችላል። ጥሩ። ስለዚህ ያን ወር መጾም የእስልምና ምንድነው? ማዕዘን ነው ማለት ነው። ወተሑጀል በይተ ቤትን ልትጎበኝ ነው። ሐጅ ማለት መጎብኘት ማለት ነው። ወተሑጀ ምን አልኩኝ? ልትጎበኝ ነው። አልበይተ ቤትን ልትጎበኝ ነው። ምን አይነት ቤት ነው? የቱ ቤት ነው የተፈለገበት? ካዕባን ማለት ነው አይደል? አዎ፣ ካዕባን መካ ያለውን ካዕባን ሂዶ መጎብኘት ሐጅን ማድረግ ማለት ነው። ግን ይሄ የሚሆነው إن استطعت ከቻልክ إليه ወደዛ ሐጅ ለማድረግ سبيلا መንገዱን ከቻልክ ነው። ለምሳሌ 100,000 ብር የሚያስፈልግ ከሆነ ከሌለ በቃ ግዴታ አይሆንብህም። ግን ብር እያለ ሐጅ ካላደረክ ወንጀለኛ ነህ ማለት ነው። ገባችሁ አይደል? አዎ። ስለዚህ መንገዱን የቻለ በ plane መሄድ የቻለ ሰው ሐጅን ማድረግ ግዴታ ይለዋል መካ ሂዶ ማለት ነው። قال ከዛም ይሄ ጠያቂ አለ ምን አለ?
ሰደቁተ አለ። ለረሱላችን ምን አላቸው? እውነትህን ነው አላቸው። እንዴ ሰው ጠይቆ ሲመለስለት እውነትህን ነው ይላል። ለምን ጠየቀ? እንደዚህ የሚያውቅ ከሆነ ማለት የነበረበት አመሰግናለሁ፣ አላህ ጀዛን ይክፈል ነበር ማለት ያለበት አይደል? ምን አለ እሱ? እውነትህን ነው አለው። አንተ አሁን ኡስታዝን ትጠይቅና ያልገባህን ነገር ሲነግርህ እውነትህን ነው ካልከው እንዴ ይሄ ልጅ እያወቀ ነው እንደ ጠየቀኝ ብሎ አንድ ኩርኩም አይደል? ይሄ ሰውም እውነትህን ነው አላቸው። ታዲያ ዑመር ምን አሉ? ፈዐጅብና ለሁ ለዚህ ሰው ድርጊት በጣም ተገረምን አሉ። እንዴት? የስአሉሁ ይጠይቃቸዋል ረሱልን እንዲህ ንገሩኝ እንዲህ ንገሩኝ ይላል። ከዛስ ወዩሰድቁሁ እንደገና ደግሞ እውነትህን ነው ይላቸዋል። እንዴ ለምን ጠየቀ የሚያውቅ ከሆነ በጣም ተገረምን አሉ። ነገር ግን እኛ ሌላ ያልገባን ነገር አለ ማለት ነው አይደል? አዎ እስ እንመጣበታለን። ቃል ከዚያም በኋላ እንዲህ አላቸው። ለማን ያላቸው ይሄ ሰው? ለረሱል አለይሂ ሰላም ፈአኽቢርኒ አኒል ኢማን ስለ ኢማን ንገረኝ አላቸው። ቃለ እሳቸውም አሉ አን tu'mina ቢላሂ በአላህ ልታምን ነው፣ በአላህ ልታምን ነው። ወመላኢከቲሂ በመላኢኮች ልታምን ነው። ሸህራዊ አስቀምጠው ስልኩ ለምን ነው አለ ኪታቡ እና ከዚህና ከሞባይል ትርጉሙ አለ በኋላ እሺ፣ እሱ በኋላ ትሞጥራለህ። ሞባይል ይዘው ራሱ መግባት አልነበረባቸው። እሺ ምን አለ? ምን ላይ አቆምን? በመላኢኮች ልታምን ነው አሉት። እንግዲህ በመላኢኮች መላኢካ ብሎ ማለት አላህ ከኑር የፈጠራቸው ከብርሃን የፈጠራቸው ድንቅ ፍጥረቶች ናቸው። አይበሉ፣ አይጠጡ፣ አይጽዳዱ። ምግባቸው ምንድነው? ዚክር ነው። አንተ አሁን ሲርብህ ቤት ሂደህ እማዬ ምግብ ስጪኝ ርቦኛል ትላለህ አይደል? ትላለህ አይደል? አለ እዛ ሽሮ ወጥ አለ እዛ ስትበላ ሽሮ ነው እንደ ምንድነው ሽሮ ሁሌ ትላለህ አይደል? ከዛ ግን ስለ ራባ አንስተህ ትበላለህ። አንድ ጉርሻ ስትበላ ትንሽ ያስታግስልሃል፣ ስትጨምር ትንሽ ትንሽ ያስታግስልሃል አይደል? እነሱ ምንድነው የሚያደርጉት? ዚክር ነው የሚያደርጉት። አያችሁ ምግባቸው ምንድነው? ዚክር። لا إله إلا الله ሱብሃንአላህ ወልሐምዱሊላህ አላሁ አክበር። እነማን ናቸው አለን? መላእክቶች የአላህ ታዛዦች ናቸው። ሰባቱን ሰማይ ሙሉ ሞልተውታል። ረሱል ምን አሉ ሰለላሁ ዐለይሂ ወሰለም? ሰማይ ሲጥ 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 አላሉ። አልጋ አይታችሁ ከሆነ ግብዳ ሰው ሲጫነው እንዴት ነው የሚለው? ሲጥ ሲጥ ነው የሚለው አይደል? አዎ ድምጽ ያወጣል አይደል? ሲጥ ሲጥ ይላል። ሰማይም እንደዛ አይነት ድምጽ አወጣሉ ረሱል አለይሂ ለኛ አልተሰማንም እንጂ እሳቸው ሰምተዋል ወይም ተነግሯቸዋል በአላህ። ሲጥ ሲጥ አለ። ለምንድን ነው ሲባል መላኢኮች ሁሉንም ሰማይ ሞልተውታል አሉ። አንድ ስንዝር እንኳን ክፍት ቦታ የለም አሉ። መላኢኮች ስጁድ እያደረጉ ሩኩዕ ለአላህ እያደረጉ ዚክር እያደረጉ ሞልተውታል አሉ። አያችሁ አይደል? እነኚህ ናቸው መላኢኮች ለአላህ ብቻ የሚታዘዙ። ጀሃነም ውስጥ የሚቀጡን እነማን ናቸው? መላኢኮች ናቸው። ሩሓችንን የሚወስዱት እነማን ናቸው? የሚገሉን መላኢኮች ናቸው። ቀብር ውስጥ የሚጠይቁ እነማን ናቸው? መላኢኮች ናቸው። ነገ ጀነት ውስጥ የሚያስገቡን እነማን ናቸው? እጃችንን ይዘው አብሽሩ ጀነት ናቸው የሚለው የሚነግሩ እነማን ናቸው? መላኢኮች ናቸው። እነኚህ ምን ይባላሉ? መላኢካ ይባላሉ። በእነኚህ ማመን እነኚህ አሉ ብሎ ማመን። እናያቸዋለን እንዴ? አይታዩ አይታዩ። ብናያቸው ኑሮማ በእነዚህ መኑ አንባልም ነበር አይደል? ለምሳሌ አሁን በሰው መን ትባላለህ እንዴ? ሰው በመኖሩ ምን አትባልም። እያየ ይሆናል እንደው አዛ እያደረገ ጓደኛ እዚህ አይደል?
አዛ ያደርግሃል አንዳንዱ፣ አንዳንዱ ደግሞ በቃ ማሻአላህ ደስ የሚል ንግግር ይናገራል፣ አብረህ ትጫወታለህ። አንዳንዱ ደግሞ በቃ ያስቸግራል። እያየኸው ነው ፊት ለፊት ሰው ነው። በሰው እመን አይባልም፣ ምክንያቱም ማመንህ ግድ ነውና እያየኸው ነው። በአንበሳ እመን አይባልም፣ አለና አንበሳ ታየዋለህ። በፍየል እመን አይባልም፣ ፍየል በስድት ግን በመላኢካ እመኑ የተባሉ ለምንድን ነው? ስለማናያቸው ነው። ኢማን እምነት ይጠይቃል አይደል እንዴ? በአላህ እርግጠኛ የሆነ ሰው ነው በመላኢኮች የሚያምነው እንጂ ማንኛውም ተራ ሰው በመላኢኮች አያምንም። ስለዚህ በመላኢኮች ማመን፣ ወኩቱቢ በመጽሐፎቹ ማመን። መጽሐፎች አራት ናቸው። አንደኛ ዘቡር፣ ሁለተኛ ተውራት፣ ሶስተኛ እንጂል፣ አራተኛ ቁርአን ወይንም ፉርቃን። እነኛ አራት መጽሐፎች በእነኚህ ማመን። ሌላ መጽሐፎች አሉ እንዴ? አዎ አሉ፣ ግን ለኛ አልተወሱልንም፣ እኛ አናውቃቸውም፣ አላህ አልነገረንም እንጂ ብዙ መጽሐፎች ናቸው የተወረዱት። ስለዚህ እኛ በምናውቃቸው በማናውቃቸውም ማመን ያስፈልጋል ማለት ነው። ወሩሱሊ በመልእክተኞች ማመን። አላህ ብዙ ሺህ መልእክተኞችን ልኳል። ከነዛ መካከል 25ቶቹን ለኛ አሳውቆናል። በሁሉም በምናውቃቸው በማናውቃቸው መልእክተኞች ማመን፣ በኢብራሂም፣ በኢስማኤል፣ በኢስሐቅ፣ በያዕቁብ፣ እንደዚሁም ደግሞ በኑህ፣ በሙሳ፣ በሃሩን፣ በዒሳ፣ በሙሐመድ عليه الصلاة والسلام በሁሉም ማመን። ወልየውም الآخر በመጨረሻው ቀን ማመን። መጨረሻው ቀን ማመን ማለት ነው ከሞትን በኋላ ተቀስቅሰን የምናገኘው ዓለም ማለት ነው። አሁን ያለንበት ዓለም የመጀመሪያው ዓለም ነው፣ ዱንያ ጠፊዋ ማለት ነው። ከዛ እንሞታለን፣ ቀብር ውስጥ እንገባለን። ቂያማ እስኪቆም ደግሞ እዛ ውስጥ ነው የምንቀመጠው። ከዛስ እንቀሰቀሳለን ደግሞ ልብስ ሳንለብስ ምንም ፓንት እንኳን የለም ሳንገረዝ። ስትወለድ አለ አይደል? ተገርዘህ ነው የተወለድከው አይደለም አይደል? ልክ እንደዛ ሴቶችም ራቁት ወንዶችም ራቁት። እንዴ ሴትና ወንድ ሊተያይ ነው እንዴ? አይሻ ረዲየላሁ ዐንሃ ጠየቀች፣ አንተ የአላህ መልእክተኛ ሆይ እንዴት ነው ይሄ ነገር አልገባኝም፣ ሴትና ወንድ እየተተያየ ነው እንዴ የምንቀሰቀሰው አለቻቸው። እሳቸው ምን አሉ? አይ የዛን ሰዓት እኮ አስፈሪ ቀን ስለሆነ አንዱ የአንዱን ሰውነት የሚያይበት ጊዜ የለውም አሉ። አንዱ የአንዱን ቀን ለምሳሌ አላህ ይጠብቀና የሆነ እዚህ ጋር ጦርነት ቢነሳ ጫማ ለብሰን ብንወጣ ከቤትም ያሉ ሰዎች ጫማቸውን ለብሰው እየሮጡ ቢወጡ ጥይት እዚህ የተተኮሰ አንተ የሰውን ጫማ ታያለህ እንዴ? አንተ ግራና ቀኝ የለበስከው አንተ ደግሞ የሴት ጫማ የለበስከው ትላለህ እንዴ? አትልም። ሩጫ ነው አይደል? የዛን ሰዓትም ፍራቻ ስለሆነ ጭንቀት ስለሆነ ሁሉም ምን ልሆን ነው በቃ ዛሬ ዱንያ ላይ እኮ ወንጀለኛ ነበር፣ ዱንያ ላይ እናት አባቴን አልታዘዝኩም ነበር፣ ቁርአን አልቀራውም ነበር፣ እኔ አስቸጋሪ ሰው ነበር፣ ምንድነው መሆኑ ይላል። እንዴት ታዲያ አንዱ የአንዱን ሰውነት አያይም አሉ ረሱል ሰለላሁ ዐለይሂ ወሰለም። ከድንጋጤ ብዛት ተቀሰቀሰ። ከዛስ ጀሃነም የሚገባ እሳት ውስጥ የሚገባ እሳት ይገባል፣ ጀነት ውስጥ የሚገባ ደግሞ ጀነት ይገባል። አለቀ። ሞት የለም። ከዛም በኋላ ሞት የለም። ጀሃነም ውስጥ ሲቀጡ እንሙት ይላሉ፣ ኧረ ግደለን ይላሉ። አይቻልም፣ አትሞቱም። ለምን? ቅጣት እንዲቀምሱ። ሞት ይታረዳል ራሱ። ይሄ ምን ይባላል? የውመል ቂያማ ይባላል። የቂያማዋ ቀን የውመል አኺር የመጨረሻው ቀን ጀነት ውስጥ ሁሉ አለ። ባይሆን መጥፎ ነገር እንዳትጠይቁ እንጂ አንዱ ምን አላሉ ጀነት ውስጥ ሁሉ አለ ሲባል እንደው ትኖር ይሆን አለ። ሲጋራ ትኖር ይሆን እንደው ጀነት ውስጥ አለ። እንደው ይወዳል ማለት አይታ ይወዳል። ይሄ ከዛ መላሹም ሲመልሱለት ሼኹ ምን አሉ? አዎ አለ እንዴ አለ እንጂ ሲጋራ ግን ለመለኮስ ወደ ጀሃነም ወረድ ማለት አይቀርም ማለት ነው። እዛው እንግዲህ ጀነት ውስጥ የሌለ የለም ብቻ ነው የሌለው። ገባችሁ አይደል? እና በዛ ቀን ማመን ያስፈልጋል። ትሞታላችሁ፣ እኛ እንሞታለን፣ እናንተ ሁሉ ሰው ይሞታል። ስትሞቱ በሰራችሁት ስራ ትመነዳላችሁ ነው። ከዛስ وتؤمن بالقدر خيره وشره وتؤمن ልታምን ነው አሉት። بالقدر በውሳኔ خيره ጥሩ የሚሆን ለምሳሌ ቁርአን ሐፍዘ ጨረስ ጥሩ ነው አይደል? ብር አገኘ ጥሩ ነው አይደል? ትምህርት ቤት አንደኛ ወጣ ጥሩ ነው አይደል? ይሄ መልካም ነው። አላህ ነው ግን ይሄን ነገር ያደረገልህ ቀደር ነው። ይሄ የአላህ ውሳኔ ነው። በአላህ ውሳኔ ማመን خيره ጥሩ የሚሆን وشره መጥፎ የሚሆን። መጥፎ ደግሞ እንዴት ነው? ለምሳሌ ትምህርት ብትወድቅ ሰነፍ ነህ፣ መጫወት ብቻ ስለምታበዛ ስለማታጠና፣ ቁርአን ባታሐፍዝ መድረሳ ስለማትመጣ ይሄ ምንድነው? መጥፎ ነው አይደል? ይሄም ከማን የተወሰነው? ከአላህ። አንተ ቢያምህ ከማን የተወሰነው? ከአላህ። እንዴት ያመኛል፣ እንዴት እኔን ያመኛል አትልም። አላህ ነው የወሰነው፣ መቀበል ያስፈልጋል። ይሄን ማመን ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ። ቃል ይህን ካሉት በኋላ ምን አለ ይህ ሰው? አሁንም ምን አለ? ሶደቅተ፣ እውነትህን ነው አንተ ሙሐመድ ሆይ አላቸው። አሁንም ቃለ ከዚህ ነው ያቆምነው እ እዚህ ነው ያቆምነው። ከዚህ በኋላ ደግሞ ነገ አይደል 30 ደቂቃ ቀራችሁ አይደል?